መቆም ነው፣ መቆም ነው፣ መቆም ነው፣ መቆም ነው።
እነሱ ከሌሉ ባርነታችንን ተቀብለን አምነን ልንገዛ መዘጋጀት አለባችሁ። እሱ ጀዋር መሐመድ እኛን አምኖ ነው፣ ቄሮን አምኖ ነው ኢትዮጵያ የገባው።
ሀገር የገባ።
በቀለ ገርባም ቄሮን አምኖ ነው ትግሉን የሚያካሂዱት። ዲያስፖራ ኦሮሞ ጀዋር ካልተፈታ፣ በቀለ ገርባ ካልተፈታ፣ የሃጫሉ ገዳይ ካልተገኘ እቤታችሁ እንዳትገቡ። በቄሮ አጥንት ይዣችኋለሁ፣ በኦሮሞ ስም ይዣችኋለሁ።
ጂጂ አይዞሽ።
ደማችን ፈሶ አጥንታችን ተከስክሶ ከ50 ሚሊዮን ህዝብ 48 ሚሊዮን አልቆ 1 ሚሊዮን ኦሮሞ በነፃነት እንዲሞት ብሎ የተናገረው ጀዋር መሐመድ የዛሬ 3 ዓመት አስታውሱ። ልጆቻችንን ለባርነት እንዳንተው ትልቅ ፕላን ተዘጋጅቶልናል። መታገል አለብን። መወለድ እንዳለ መሞት አለ። በተለያየ ምክንያት እንሞታለን። ለነፃነት መሞት፣ ለማንነት መሞት ግን የኦሮሞ እንዳትተኙ፣ እንታገላለን። ቄሮ ኦሮሚያ ላይ ያላችሁ እንዳትፈሩ። ግዛቱ ውልቅልቁ ወጥቷል። መከላከያ አይታዘዝለትም። ችግር ተፈጥሯል። አብይ አህመድ ቤተ መንግስት አያድርም። ችግር አለ። እንዳትፈሩ፣ እንዳትፈሩ።
ኤምባሲ ነው ያለው፣ ኤምባሲ ነው ያለው፣ የአሜሪካ ኤምባሲ ነው ያለው አብይ አህመድ።
ተዘጋጅቶለት ሁሉ ነገር ተዘጋጅቶ የአባቱን የመንግስቱን ኃይለ ማርያም እንዳትፈሩ።
ሊወጣ ነው፣ ተዘጋጅቷል።
ቄሮ ኦሮሞ ችግር የለም። እናንተ ጋር የቆሙ ብዙ ሰዎች አሉ።
ጂ ጂ ጂ ጂ።
አብይ አህመድ የአባይን ግድብ ሽጧል። እንደ ሃጫሉ ሁንዴሳ፣ ጀዋር